ጤና ይስጥልኝ። ይህ አዲስ ዴሊ ነው። ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት በመሆን መመረጧ ከተሰማ በኋላ መነጋገሪያ የሆነችው አርቲስት ማስተዋል ወንደሰን ሹመቱን በተመለከተ ለመጀመሪያ ጊዜ ምላሽ ሰጥታለች። በዝርዝር እንመለከተዋለን። ጠቅላይ ሚኒስትር አብይ አህመድ ውዝግብ ውስጥ የገቡትን የትግራይ ክልል አመራሮች ጽህፈት ቤታቸው ጠርተው ማዋየታቸው የተሰማ ሲሆን፣ በሌላ በኩል ህወሓት የተቃውሞ ሰልፍ ለማድረግ ጥያቄ ማቅረቡንም ሰምተናል። በዝርዝር እንመለከተዋለን። የሼህ መሐመድ ሁሴን አላሙዲንና የአቶ አብነት ገብረ መስቀል የፍርድ ቤት ክርክር አሁንም ቀጥሏል። ምን አዳዲስ ነገሮች ተሰሙ የሚለውንም ወደ እናንተ እናቀርባለን። እነዚህና ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንን ቪዲዮ like በማድረግ እንድትጀምሩ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት በመሆን መመረጧ ከተሰማ በኋላ መነጋገሪያ የሆነችው አርቲስት ማስተዋል ወንደሰን ሹመቱን በተመለከተ ለመጀመሪያ ጊዜ ምላሽ ሰጥታለች። ከባለሀብቶችና ኤምባሲዎች ጋር በመነጋገር ገቢ አመጣለሁ ስትል የተደመጠችው ተዋናይት ማስተዋል ከምርጫው በኋላ በማህበራዊ መገናኛ ዘንድ መነጋገሪያም ሆናለች። ከምርጫው በኋላ ለመጀመሪያ ጊዜ ምላሽ የሰጠችው አርቲስቷም በጣም ደስ ብሎኛል፣ አልጠበኩም ነበር ያለች ሲሆን አዲስ አበባ ኢትዮጵያ እግር ኳስ ፌዴሬሽን መስራች እንደመሆኗ አሁን ያለችበት ሁኔታ ደስ አይልም ብላለች። ዋና ከተማ ላይ በርካታ ኤምባሲዎች አሉ። እኔ ከነሱና ከባለሀብቶች ጋር በመነጋገር ጥሩ ገቢ ለማምጣት እጥራለሁ ስትልም ተደምጣለች። በሌላ በኩል በአዲስ አበባ እግር ኳስ ፌዴሬሽን ሹመት ተሰጥቷታል በሚል ስሟ የተነሳው አርቲስት ሀረገወይን አሰፋ ምንም የማውቀው ነገር የለም፣ ጥሪም አልደረሰኝም፣ በኃላፊነት ቦታ ሳይሆን በሙያዬ አግዛችኋለሁ ነው ያልኳቸው በማለት ምላሽ ሰጥታለች። በግሌ በ promotion መድረክ በመምራትና መሰል ጉዳዮች በሙያዬ እንዳግዝ በስልክ ተጠይቄ ፈቃደኛ ነኝ፣ በሙያዬ አግዛችኋለሁ የሚል የስልክ ምላሽ ሰጥቻለሁ ያለችው አርቲስት ሀረገወይን አሰፋ መረጃዎችን ላኪልን ስባልም በፈቃደኝነት ልኬያለሁ። ከዚህ ውጭ ግን ጊዮን ሆቴል ተካሄደ ስለተባለ ስብሰባ የማውቀው ነገር አልነበረም፣ በቦታውም አልነበርኩም፣ ጥሪም አልደረሰኝም ስትል ገልጻለች። ጠቅላይ ሚኒስትር አብይ አህመድ በውዝግብ ውስጥ ያሉ የትግራይ መሪዎችን በጽህፈት ቤታቸው ተቀብለው ማነጋገራቸው ተሰምቷል። ጠቅላይ ሚኒስትር አብይ አህመድ ትላንት ከትግራይ አመራሮች ጋር በክልሉ ፖለቲካዊ፣ አስተዳደራዊና የጸጥታ ሁኔታ ዙሪያ ተወያይተዋል። በውይይቱ የህዝቡን የጸጥታ፣ የመልካም አስተዳደርና የልማት ጥያቄ ለመመለስ የሚያስችሉ አስቻይ ሁኔታዎችን ለመፍጠር መግባባት ላይ ተደርሷል ሲሉ ለመንግስት ቅርበት ያላቸው መገናኛ ብዙኃን ዘግበዋል። ተፈናቃዮችን ወደ ቀያቸው የመመለሱና የቀድሞ ተዋጊዎችን ወደ ህብረተሰቡ የመቀላቀሉን ስራም ለማፋጠን መግባባት ላይ ተፈጥሯል ሲሉም እኚሁ መገናኛ ብዙኃን የዘገቡ ሲሆን፣ ጊዜያዊ አስተዳደሩ ክልላዊ ምርጫ እስኪካሄድ ድረስ ኃላፊነቱን በአግባቡ መወጣት እንዲችልም አቅጣጫ አስቀምጠዋልም ተብሏል። በሌላ በኩል ህወሓት የተቃውሞ ሰልፍ ለማድረግ ጥያቄ ማቅረቡ ተሰምቷል። ህዝባዊ ወያኔ ሓርነት ትግራይ ማለትም ህወሓት በመቀሌ የተቃውሞ ሰልፍ ለማድረግ ይፈቀደልኝ ሲል ደብዳቤ ጻፈ ሲሆን፣ ለመቀሌ ከተማ አስተዳደር በተጻፈው ደብዳቤ እንደተገለጸው ህዳር 23 ቀን 2017 ዓ.ም በትጥቅ የተደገፈ የአስተዳደር ፈረሳ በመከናወኑ ይህንን ለመቃወም ሰላማዊ ሰልፍ እናደርጋለን ብሏል። ለዘመናት መስዋዕት ከፍለን የመሰረትናቸው ምክር ቤቶች በግለሰቦች ሲፈርሱ አንታገስም በሚል ምክንያት ከህዝባችንና አባላቶቻችን ጋር በተደጋጋሚ ጥሪ እያቀረብን በመሆኑ በመቀሌ ከተማ ሰልፍ ለማድረግ አቅደናል ብሏል። በመሆኑም የክልሉ የጸጥታ ኃይል ጥምር ኮሚቴ እንዲፈቅድልንና ከለላ እንዲያደርግልን እንጠይቃለን ሲል ነው በመቀሌ ከተማ የህወሓት ጽህፈት ቤት በደብዳቤ ጠየቀው። በመቀሌ ከተማ ምክር ቤት አማካኝነት የተመረጠውን አስተዳደር በጌታቸው ረዳ የሚመራው ቡድን በኃይል አፍርሶታል ሲል በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ከሰሞኑ መግለጫ ማውጣቱም ይታወሳል።
በኦሮሚያ ክልል የ11 ዓመትን ጨምሮ እድሜያቸው ለውትድርና ያልደረሱ ህጻናት ለውትድርና ተመልምለዋል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። በኦሮሚያ ክልል ከመከላከያ የምልመላ መስፈርት ውጪ ህጻናትን በግዳጅ ለወታደርነት እየተመለመሉ ነው ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ትላንት ህዳር 26 ቀን 2017 ዓ.ም ባወጣው መግለጫ ተችቷል። ኢሰመኮ በመግለጫው ባደረኩት ክትትልና ምርመራ የ11 ዓመት ህጻን ለወታደርነት ሙያ ተመልምሎ በማቆያ ቦታ አግኝቼዋለሁ ሲልም ጠቁሟል። በተጨማሪም ዳቦ ለመግዛት ከቤት የወጣ የ15 ዓመትን ጨምሮ እድሜያቸው ለውትድርና ያልደረሱ ህጻናት ተመልምለዋል ሲልም ድርጊቱን ኮንኗል። የተያዙትን ለመልቀቅ ቤተሰቦቻቸው ገንዘብ እንዲከፍሉ ስለመገደዳቸው መረጃዎች ደርሰውኛል ያለው ኢሰመኮም ክትትልና ምርመራ ባደረገባቸው አንዳንድ አካባቢዎች ተይዘው የነበሩ ህጻናትንና የአእምሮ ህሙማንን ጨምሮ በግዳጅ የተያዙ በርካታ ሰዎችን ለማስለቀቅ ችያለሁ ሲል ነው በዚሁ መግለጫው የገለጸው። በመጨረሻም የሼህ መሐመድ ሁሴን አላሙዲንና የአቶ አብነት ገብረ መስቀል የፍርድ ቤት ክርክር አሁንም ቀጥሏል። ሼክ መሐመድ ሁሴን አላሙዲን አቶ አብነት ገብረ መስቀል በፍርድ ቤት የተወሰነባቸውን ከ852 ሚሊዮን ብር በላይ መክፈል ካልቻሉ በናሽናል ኦይል ኢትዮጵያ ያላቸው የ15% አክሲዮን ድርሻ ተሸጦ እንዲከፈላቸው ለፌዴራል ከፍተኛ ፍርድ ቤት ባስገቡት የአፈጻጸም ማመልከቻ መጠየቃቸውን ከማመልከቻው ተመልክተናል። የፍርድ ባለመብት ናቸው የተባሉት ሼክ አላሙዲን ለከፍተኛው ፍርድ ቤት ልደታ ምድብ ችሎት ህዳር 11 ቀን 2017 ዓ.ም በጻፉት ማመልከቻ ፍርድ ያረፈበት የተባለውን ከ852 ሚሊዮን ብር በላይ ጨምሮ ከህዳር 27 ቀን 2014 ዓ.ም እስከ ህዳር 12 ቀን 2017 ዓ.ም የተሰላ የ2 ዓመት ከ14 ወራት ከ15 ቀናት 9% ህጋዊ ወለድ ማለትም ብር 226 ሚሊዮን 968,180 የፍርድ ባለዕዳ የተባሉት አቶ አብነት ገብረ መስቀል እንዲከፍሏቸው መጠየቃቸውንም ማመልከቻው ይገልጻል። ሳውዲ አረቢያ ጅዳ ይገኛሉ የተባሉት ሼክ አላሙዲ የላኩት የውሳኔ አፈጻጸም ማመልከቻ እንደሚለው ከሆነ በተሰጠው ፍርድ ላይ ይግባኝ ስለመባሉ ሼክ አላሙዲ እንደማያውቁ፣ ፍርዱ ከተሰጠ በኋላም በፍርዱ መሰረት የተፈጸመ ክፍያም ሆነ መቻቻል አለመኖሩን ያነሳል። ከዚህ ባለፈ ፍርድ ለማስፈጸም ከዚህ ቀደም የተከፈተ የአፈጻጸም መዝገብ አለመኖሩንም ነው ይሄው ማመልከቻ የሚገልጸው። የፌዴራል ከፍተኛ ፍርድ ቤት ፍትሐ ብሔር ምድብ ችሎት ህዳር 18 ቀን 2017 ዓ.ም ለአቶ አብነት በጻፈው ደብዳቤ አቶ አብነት ፍርድ ቤቱ ጥቅምት 5 ቀን 2017 ዓ.ም በዋለው ችሎት የሰጠውን ውሳኔ የማይፈጽሙበት ምክንያት ካለም ታህሳስ 18 ቀን 2017 ዓ.ም በችሎት ቀርበው እንዲያስረዱ ማዘዙንም ሰምተናል። የፌዴራል ከፍተኛ ፍርድ ቤት አቶ አብነት ለብልጽግና ፓርቲ 75 ሚሊዮን ብር፣ ለአዲስ አበባ ከተማ አስተዳደር ሶሻል ትረስት ፈንድ 120 ሚሊዮን ብር፣ ለፌዴራል ፖሊስ 5 ሚሊዮን ብር፣ ለኢንፎርሜሽን ደህንነት መረብ ኤጀንሲ 7 ሚሊዮን ብር፣ ለሙጋድ ትራቭል ኃላፊነቱ የተወሰነ የግል ማህበር ከ241 ሚሊዮን ብር በላይ በአጠቃላይ በስጦታ መልክ የሰጡት ከ852 ሚሊዮን ብር በላይ ለአላሙዲ እንዲከፍሉ ውሳኔ መስጠቱንና አቶ አብነት የይግባኝ መብት እንዳላቸው መዘገባችን ይታወሳል። እነዚህን ክፍያዎች አስመልክቶም ስማቸው የተጠቀሰው እነዚሁ ተቋማት ከአቶ አብነትና ከሚድሮክ ማኔጅመንትና አመራር መቀበላቸውን በማመን ገንዘቡን የተቀበሉባቸውን የባንክ ደረሰኞች ፍርድ ቤቱ ላዘጋጀው ገለልተኛ ኦዲተር ማረጋገጣቸውን ምንጮች ገልጸዋል። አቶ አብነት ለብልጽግና ፓርቲ የተጠቀሰባቸውን 75 ሚሊዮን ብር መስጠታቸውን ብልጽግና ፓርቲ ክርክር እየተካሄደበት ላለው ችሎት በጻፈው ደብዳቤ መመስከሩንም ሰምተናል። አለባቸው ኃይሉ ወሌ በተባሉ የድርጅቱ የፋይናንስ ግዢና ንብረት አስተዳደር ቡድን መሪ ፊርማ መጋቢት 18 ቀን 2016 ዓ.ም ለችሎቱ የተጻፈው ደብዳቤ በአቶ አብነት ገብረ መስቀል ስም በጥር 13 ቀን 2020 እንደ አውሮፓውያን አቆጣጠር 75 ሚሊዮን ብር ወደ ብልጽግና ፓርቲ የድጋፍ አካውንት መግባቱንም አረጋግጧል። ውድ አዲስ ሌሊ ተመልካቾች፣ ለዕለቱ ብትሰሟቸው ብለን እየመራረጥንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንን ቪዲዮ like እንድታደርጉ እየጋበዝን በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰላም ሁኑ።